ከድሮ ጀምሮ ፕሮቴስታንት ነበርኩኝ። ኦርቶዶክስ ዙሪያ ብዙ ጥያቄዎች አሉኝ። ፕሮቴስታንት እምነት ተከታይ ነኝ እኔ ለረዥም ጊዜ። አሁን ግን ማየት
ኑ በብርሃኑ ተመላለሱ ብላችሁ ጻፉ እስቲ።
Looking forward to having a
Thank you very much, and thank you very much, and I very much appreciate that, Jim.
You're welcome.
A word for Ethiopia. Ethiopia will quickly stretch out her hands to God. Psalm 68, verse 31.
የት ልትጨፍሪ ትችያለሽ?
እኔ church ውስጥ ማለት እዛ music እንትን ቤት።
ድብ አኬን ልታርሚ ነው ወይ? ጀግና ነው አኬን አደርሽበት።
አይመቸኝም። Even የወንጌል actually እኔ ሌሎቹ ይሻሉኛል።
የአክሊለ እንደዛ ነው የሚደረግለት። ሰምተናል ሚስጥሩ።
ጨካኝ ነው። በቃ ልጁ የዋህ መረር ያለ ነው።
በጣም መጥፎ ሰው።
በቃ የሆነ እኔ እንዴት አድርጌ explain ላደርግልህ እንደምችል I don't know።
የአክሊል ደቀ መዛሙርት ነው። አክሊል ባለፈ
አክሊለ ማለት በጣም ብልጥ ነው፣ ብልጥ ነው። እኔ ግን በጣም
እኔ እስራኤል ዳንሳ ማለት ነው የአላፋት ዝማሬን መጀመሪያ ሳይ ማለት ነው ከላይ ያለውን ግርማ ሞገስ ማለት ነው መጀመሪያ ቦሌ አካባቢ እሳተ ገሞራ ወይም volcano ፈነዳ እንደ ብዬ ነበር ማለት ነው። ከዛ ጸለይኩ ማለት ነው። በኋላ ግን ቪዲዮን ሲመለከተው ለካ የአላፋት ዝማሬ ፕሮግራም ነው ማለት ነው። ኦርቶዶክሶች ያላችሁ ማለት ነው የአለባበስ ጸጋ ማለት ነው፣ የመዘመር ጸጋ፣ የጧፍ ጸጋ ማለት ነው፣ የ drone view ጸጋ በጣም ነው የገረመኝ ማለት ነው። ከዚህ በኋላ ለራሴ ምን ብዬ ወሰንኩ ማለት ነው። እኔ እስራኤል ዳንሳ ከዛሬ ጀምሮ ማለት ነው ኦርቶዶክስ እሆናለሁ ብያለሁ ማለት ነው። በዚህም መሰረት ማለት ነው በሚቀጥለው ዓመት የአላፋት ዝማሬ ላይ ማለት ነው ነጠላዬን ለብሼ እመጣለሁ ማለት ነው። ይቀላቀላሉ ማለት ነው። ከመጀመሪያ በፊት ግን የጧፉን ንግድ አጧጥፈዋለሁ ማለት ነው። ጧፉን ቸብችቤ ላሽላለሁ ማለት ነው።
እልል በሉ እስኪ ኦርቶዶክሳውያን። እመቤታችን ቅድስት ድንግል ማርያም ሞታለች፣ ከዚህ በኋላ ምንም አትሰራም አታማልድም ለሚሉ አድርሱላቸው።
መንፈስ ቅዱስ ይርዳን። ድንግል ማርያም የአቤል የዋህት፣ የኢዮብ ትዕግስት፣ የኤልያስ መና፣ የሙሴ ደመና፣ የጸባጦት ዘሲና፣ የተዋህዶ አለኝታ፣ የዘካርያስ ደስታ፣ የመነኮሳት ጥግ፣ የደካሞች ምርኩዝ፣ የአርያም ንግስት፣ የፍቅር እመቤት፣ የይስሐቅ መዓዛ፣ የያዕቆብ መሰላል፣ የኖህ መርከብ፣ የሴም ቡራኬ፣ ማይደረ መለኮት፣ እርግቤ የቤላ እናት ሲሏት ድንግል፣ ድንግል ሲሏት እናት፣ ማር ሲሏት የምድር፣ ያም ሲሏት የሰማይ፣ የሰማዕታት አክሊላቸው፣ የመላእክት እህታቸው፣ የነገስታት ዘውዳቸው፣ የቅዱሳን ሀገራቸው፣ የሚልክያስ ንጽሕት አዳራሽ፣ ጽንስን ከድንግልና ጋር የተናገረላት፣ ዳንኤል ያለ ርካቤ መውለድን የመሰከረላት፣ ፋራን የምትባል የዕንባቆም ተራራ፣ የተዘጋች የሕዝቅኤል ደጅ፣ የታተመች ገነት፣ የእዝራ መስንቆ፣ ምዕራፈ ቅዱሳን፣ መዝገበ ጸሎት፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ ንጹሕ ስጋ፣ ንጹሕ ነፍስ፣ ንጹሕ ልቦና፣ አባ ሕርያቆስ፣ ቅዱስ ኤፍሬም፣ ቅዱስ ያሬድ፣ አባ ጽጌ ድንግል፣ ዮሐንስ አፈወርቅ ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ እናትነቷ፣ ስለ አዛኝነቷ አወድሰው ዘምረው ጽፈው ያልጠገቡላት የንጉሥ ክርስቶስ እናቱ የሊባኖስ ሙሽራ እቴ ሙሽራዬ እመ አምላክ የግሸኗ ማርያም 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 ብለን ስሟን ጠርተን የማንጠግባት ድንግል ማርያም እቅፍ ድግፍ አድርጋችሁ ከጠላት ዲያብሎስ ወጥመድ ትከልላችሁ። ገናናው ቅዱስ ሚካኤል ጥበቃው አይለያችሁ። ገናናው ቅዱስ ገብርኤል ጥላ ከለላ ጋሻ መከታ ይሆናችሁ። የበላይ ሰልፍ እመቤት ያዕቆብ እሳት የአብርሃም ድንኳን በላይኛው ቤት ዋስ ጠበቃ ጋሻ መከታ ከለላ።
ትሆናችሁ። የዶኪማስን ቤት ያየች፣ የጎበኘች፣ የተመለከተች፣ ለልጇም ያስባረከች፣ የጎደለውን የሚያስሞላች፣ በእናንተ ቤት፣ በሕይወታችሁ፣ በኑሯችሁ፣ በጓዳችሁ፣ በአገልግሎታችሁ፣ በስራችሁ፣ በስደታችሁ አለው ትበላችሁ። በጎደሎ ታስሞላላችሁ፣ ባለው ታስባርክላችሁ፣ በሌለው ታሰጣችሁ። የሰው መውደድ የቀና መንገድ ይስጣችሁ። ራት የአብርሃምን ጽድቅ የላሊበላን እድሜ ማቱሳላን ያድላችሁ። በምድር ማግኘትን በሰማይ ገነትን ያዋርሳችሁ። በዚህ እንደተሰበሰብን እንደተሰበሰባችሁ እመ አምላክ ወላዲተ አምላክ የፍቅር እናት በላይኛውም ቤት ሰብስባችሁ ጅማሬያችሁ ሳይሆን ፍጻሜያችሁ ያማረ ይሁን። ከተዋህዶ በረት አይለይ፣ ማይጠፍቱ ሃይማኖት ለውጡ የሚል አያምጣብን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርገው ይጠብቅልን። ከምናየው ከምንሰማው ነገር ሁሉ በቃ ይበለን። ፍቅር አንድነትን እንደ ሸማ ያላብሰን፣ የቀድሞዋን ኢትዮጵያን ይመልስልን። እንደ ወይራ ጠንክራችሁ እንደ ዋርካ ሰፊ ያድርጋችሁ። በዛች ዕለት በዛች ቀን ፍየሎች በግራ በጎች ደግሞ በቀኝ በሚቆሙባት ቀን እንደ ኃጢአታችን እንደ በደላችን እንደ ክፋታችን ሳይመለከት እኛንም ከበጎቹ ይደምረን። ጆዬ በእውነት በጣም ነው የማመሰግነው። ሰዓትህን መስዋዕት አድርገህ ስለሰጠኝ እመ አምላክ ታክብርልኝ። ጎንበስ ብዬ።
እግዚአብሔር ያክብርልኝ ቃልዬ፣ በጣም ነው የማመሰግነው። ግን አንድ ጥያቄ ልጠይቅሽ። እግዚአብሔር ቃልዬ፣ ቤተክርስቲያን ውስጥ አገልጋይ ነሽ አይደል ብዬ አስባለሁ።
ኧረ ተገልጋይ ነኝ።
ለመሰለሽ በቃ አገላለጽሽ እያንዳንዱ ምናምን ለመጀመሪያ ጊዜ ነው እንደዚህ የሰማሁት። ለዛ ነው።
እንዲህ ያለ ምርቃት ስትመረቁ አሜን በሉ። አሜን ማለት ይሁንልኝ ይደረግልኝ ማለትም አይደለም። ሰሞኑን ማህበራዊ ሚዲያችን በወንጌል ተጥለቅልቋል። ያውም በአማናዊው ወንጌል፣ በክርስቶስ ኢየሱስ ወንጌል። ብዙዎችም በቅድስት ቤተ ክርስቲያን ፍቅር እየተነኩ ነው። ብዙዎችም ኦርቶዶክሳዊት ሃይማኖት የክርስቶስ ኢየሱስ ቤተ ክርስቲያን መሆኗን እያመኑ ነው። ይህ እንዲህ ያለ ምርቃት የተንጎደጎደለት ወንድማችን ጆሲ ነው። ይህንን ማህበራዊ ሚዲያ አቅጣጫውን በመቀየር ትልቁን ድርሻ የተወጣ ይሄ ወንድማችን ነው።
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። ለአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ። ኢየሱስ ላይ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ።
እንዴት ቢሉ ከወንድማችን ከኤርሚ HD እና ከቀድሞ ዲያቆን ነኝ ባይ እንዳልክ ጋር ሆኖ ቤተ ክርስቲያንን በመጠየቁ በዛ የተቀጣጠለው የወንጌል አገልግሎት ዛሬ እርሱን ከወንድሞች ኦርቶዶክሳውያን ጋር አስቆሞ እንዲህ ያዘመረው፣ ከዛም በኋላ ያ ሁሉ ምስጋና ለዚህ አይነት ምርቃት አብቅቶታል። እስቲ ሁላችሁም ጆሲ ና ወደ ብርሃኑ ብላችሁ comment አድርጋችሁ አጥለቅልቁት። ይህን ወንድማችንን አበረታቱልኝ። እንግዲህ ማህበራዊ ሚዲያው በተለይም ደግሞ የአእላፋት ዝማሬው የፈጠረው ተጽዕኖ ብዙ ነው። ብዙዎች ኦርቶዶክስ እንደዚህ ነች እንዴ? እንዴት ጥለናት ወጣን? ሳናውቃት ጥለናት ወጥተናል። አሁን ደግሞ ማወቅ አለብን እያሉ ብዙዎች ወደ መጠየቅ ሄደዋል።
ማየት ፈልጋለሁ ሄጄ። የኦርቶዶክስ ድሮ ከሩቅ ነበር የምናውቃት ኦርቶዶክስን፣ አሁን ግን ውስጥ ገብቼ ማወቅ ፈልጋለሁ፣ ማወቅ ፈልጋለሁ፣ ስለ ኦርቶዶክስ መማር ፈልጋለሁ፣ ስለ ኦርቶዶክስ ማየት ፈልጋለሁ ነበሩ። እነዛ ቪዲዮዎች viral ወጥተዋል እና ሰው ምንድን ነው ጥያቄ እያለኝ ነበረ። ያን ነገር አንዳንድ ነገር ለማውራት በጣም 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 ከረዥም ጊዜ በኋላ ነው live የገባሁት። ስለ ኦርቶዶክስ ስለ ፕሮቴስታንት ያለኝን ሀሳብ እነግራችኋለሁ። እኔ ከድሮ ጀምሮ ፕሮቴስታንት ነበርኩኝ። ኦርቶዶክስ ዙሪያ ብዙ ጥያቄዎች አሉኝ። ፕሮቴስታንት እምነት ተከታይ ነኝ እኔ ለረዥም ጊዜ። አሁን ግን ማየት ፈልጋለሁ ሄጄ። የኦርቶዶክስ ድሮ ከሩቅ ነበር የምናውቃት ኦርቶዶክስን፣ አሁን ግን ውስጥ ገብቼ ማወቅ ፈልጋለሁ፣ ማወቅ ፈልጋለሁ፣ ስለ ኦርቶዶክስ መማር እፈልጋለሁ፣ ስለ ኦርቶዶክስ ማየት እፈልጋለሁ። ያን ነገር ደግሞ የማረግበት ብቸኛው መንገድ አንዱ ይሄ ነው ብዬ አስባለሁ።
ስለዚህ እኔ ጴንጤ ነኝ፣ ኦርቶዶክስን ማወቅ አለብኝ የሚሉ እንዲህ አይነት ወጣቶች ተፈጥረዋል።
ፕሮቴስታንቶች ስለ ማርያም ባለማወቃችሁ በጣም ብዙ miss የምታደርጉት ነገር አለ ለ life ኣችሁ የሚሆን።
በምድር እስካላችሁ ድረስ ስለ ማርያም በደንብ ማውራት አለባችሁ። ስለ ማርያም መጠየቅ አለባችሁ። ስለ ማርያም meditate ማድረግ አለባችሁ። አንድ ጊዜ ምን ሆነ መሰላችሁ ማለት ነው፣ church ኣችን ውስጥ፣ church ኣችን እወዳታለሁ አሁን ማለት ፕሮቴስታንት ያለሁበት፣ እና መንፈሳዊ አባታችን አስተማሪያችን እንደዚህ አለ፣ እስቲ ዛሬ ማርያምን እወዳታለሁ በሉ አለ። ማን ይበል አሉ። እግዚአብሔርን ነው የምላችሁ። ትንሽ ሰው እወዳታለሁ ማለት ጀመረ። ድምፃችሁን ከፍ አድርጉ፣ ማርያም ሆይ እወድሻለሁ በሏት። ከዛ እሺ ብለው ማርያም ሆይ እወድሻለሁ፣ ሰው እርስ በርስ መታየት ጀመረ። የሆነ የማይሆን ነገር እንደተናገረ ሰው ማለት ነው። እንዲህ ለምንድን ነው የማትሉት? ድምፃችሁን ከፍ አድርጋችሁ ማርያም ሆይ እወድሻለሁ በሉ አለ። ከዛ እንደምንም ሰው ፍንቅል አድርጎ ማርያም ሆይ እወድሻለሁ፣ እንደውም ዛሬ ስለ ማርያም ነው የምንማረው ብሎ ሙሉ ፕሮግራሙ ስለ ማርያም አስተማረ። እወዳታለሁ ስላለው፣ ስለዚህ ስለ ማርያም ማወቅ፣ ማርያምን መውደድ፣ እጅግ በጣም በጣም መውደድ። ነገርኳችሁ እኮ፣ የሆነ ቪዲዮ ላይ ተናግሬያለሁ። ፕሮቴስታንት እምነት ውስጥ ስለ ጳውሎስ የምንማረውን ያክል ስለ ማርያም አንማርም። ግን ስለማን ነበር መማር የነበረብን? ስለ ጳውሎስ። ጳውሎስ እንደዚህ ያደረገ፣ ጳውሎስ ጸለየ፣ ጳውሎስ እንዲህ ያደረገ ተብሎ የጳውሎስ ስም የሚጠራውን የሩብ ሩብ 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 የማርያም ስም አይጠራም። ለምን? እንኳን የጌታችንን የመድኃኒታችን የኢየሱስን እናት ብታውቋት በጣም ብዙ የምትጠቀሙት ነገር አለ።
እግዚአብሔር ይመስገን ብላችሁ በ comment ላይ እግዚአብሔርን አመስግኑት። እንግዲህ ወንድማችን ስለ እመቤታችን ስለ ጌታችን ምንም እንኳን ከፕሮቴስታንት ቤተሰብ ብወለድም ማወቅ አለብኝ ብሎ ጠይቋል።
በብርሃኑ ተመላለሱ ብላችሁ ጻፉ እስቲ።
ኑ በብርሃኑ ተመላለሱ ብላችሁ እስቲ comment አጥለቅልቁት።
በጣም ውብ ነው። እኔ በጣም ከተማይቱ በጣም የወደድኩትና በነገራችን ላይ እንትን በሆን ኖሮ እኔ ራሴ ሰማ ቤተ መንግስት ነው ያለው ሁላችሁ። አዎ እሺ። እኔ የምልህ ኢትዮጵያን የሚያውቋት ምን ይሏታል? በእናትህ ወቢ Russia Today: "Tens of thousands of Christian Ethiopians in unison to celebrate Orthodox Christmas in Addis Ababa" ይላል። የመጨረሻው ላይ ተመልከቱልኝ። "One of the most spectacular communal moments anywhere on earth." ምን ማለት ብታውቃት ደግሞ አንድ ነገር አለ። ብታውቃት ኢትዮጵያን ለማስተዋወቅ መጀመሪያ ማወቅ አለብህ ኢትዮጵያ።
እኔ እስራኤል ዳንሳ ማለት ነው የአላፋት ዝማሬ መጀመሪያ ሳይ ማለት ነው ከላይ ያለውን ግርማ ሞገስ ማለት ነው መጀመሪያ ቦሌ አካባቢ እሳተ ገሞራ ወይም volcano ፈነዳ እንደ ብዬ ነበር ማለት ነው። ከዛ ጸለይኩ ማለት ነው። በኋላ ግን ቪዲዮን ሲመለከተው ለካ የአላፋት ዝማሬ ፕሮግራም ነው ማለት ነው። ኦርቶዶክሶች ያላችሁ ማለት ነው የአለባበስ ጸጋ ማለት ነው፣ የመዘመር ጸጋ፣ የጧፍ ጸጋ ማለት ነው፣ የ drone view ጸጋ በጣም ነው የገረመኝ ማለት ነው። ከዚህ በኋላ ለራሴ ምን ብዬ ወሰንኩ ማለት ነው። እኔ እስራኤል ዳንሳ ከዛሬ ጀምሮ ማለት ነው ኦርቶዶክስ እሆናለሁ ብያለሁ ማለት ነው። በዚህም መሰረት ማለት ነው በሚቀጥለው ዓመት የአላፋት ዝማሬ ላይ ማለት ነው ነጠላ ለብሼ እመጣለሁ ማለት ነው። ይቀላቀላሉ ማለት ነው። ከመጀመሪያ በፊት ግን የጧፉን ንግድ አጧጥፈዋለሁ ማለት ነው። ጧፉን ቸብችቤ ላሽላለሁ ማለት ነው።
ኦርቶዶክሳውያን እጅግ በጣም የተወደዱ የተባረኩ ናቸው። ለዚች ቀደምትና አንጋፋ ቤተክርስቲያን ትልቅ ክብር አለኝ። ክብሬን አድናቆቴን መግለጥ እፈልጋለሁ። ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ትኑር። ድንቅ ቤተክርስቲያን ክርስቶስን ይዛ የመጣች፣ ለእኛ አስረክባ የሰጠች፣ በኢትዮጵያ ምድር ለመጀመሪያ ጊዜ ወንጌልን ያስገባች፣ ታላላቅ የወንጌል አርበኞችን አምጣ የወለደች እና አባ ሰላማን የመሰሉ ትላልቅ ዶግማ ቀኖና ያላት ቤተክርስቲያን፣ ቀደምት ፊደልን የቀረጸች፣ አገር እንደ አገር ሕልውናው ተጠብቆ እንዲቀጥል ታላቅ ዋጋ የከፈለች ቤተክርስቲያን ናት የኦርቶዶክስ ተዋሕዶ ቤተክርስቲያን። እግዚአብሔር ለዘላለም ይችን ቤተክርስቲያን ይጠብቅ። እግዚአብሔር ለዘላለም ይችን ቤተክርስቲያን በደሙ ቀጥሮ ይጠብቅ። ኦርቶዶክሳውያን እወዳችኋለሁ፣ አከብራችኋለሁ። ለእናንተ ትልቅ ክብር አለኝ። ህመማችሁ ያመኛል፣ ደስታችሁ ደስ ያሰኘኛል። ከፍታችሁና ክብራችሁ ከፍታዬና ክብሬ ነው። In Jesus' mighty name። ኦርቶዶክስ ወርቅ ቤተክርስቲያን ናት። ወርቅ እንደ አልማዝ በብዙ እሳት ተፈትና ያለፈች፣ በብዙ መከራ ተፈትና አልፋ የቆመች ቤተክርስቲያን ናት። ለብዙ ቤተክርስቲያን፣ ለብዙ ቤተ እምነቶች ሞዴልና ምሳሌ መሆን የምትችል ቤተክርስቲያን ናት። ሊቃውንቶች፣ ጠቢባን፣ ምሁሮች፣ ሊቆች የተሰበሰቡባት ቤተክርስቲያን ናት። እግዚአብሔር ለዘላለም ይችን ቤተክርስቲያን ይጠብቅ፣ በደሙ ይሸፍናት። ክብሩ፣ እሳቱ፣ መንፈሱ፣ ኃይሉ ለዘላለም በሷ ላይ ይቀመጥ።
እልል በሉ እስኪ ኦርቶዶክሳውያን። እመቤታችን ቅድስት ድንግል ማርያም ሞታለች፣ ከዚህ በኋላ ምንም አትሰራም አታማልድም ለሚሉ አድርሱላቸው። ዓለምን ጉድ ያስባለ ተአምር በሎስ አንጀለስ በዚህ በሰደድ እሳት ምክንያት ተከሰተ።
ሌላው እንግዲህ በዚህ በአሜሪካን ሀገር በሎስ አንጀለስ ካሊፎርኒያ የተፈጠረው ነገር ዓለምን እያነጋገረ እስካሁን ይገኛል። አሜሪካ የተባለች ልዕለ ሀያል አገር በሁሉ ነገር የተካነች፣ ሁሉ ያላት የሚመስላት፣ በወፍ ምክንያት በተፈጠረ እሳት ከዋሽንግተን ቀጥሎ እጅግ ውዷና ውቧን ከተማ ሎስ አንጀለስ ካሊፎርኒያን እንደዚህ እሳት አጥለቀለቃት። አይገርምላችሁም? ታዲያ የእግዚአብሔር ቸርነት እግዚአብሔርን ከሚፈሩት ጋራ፣ እግዚአብሔር ከሚወዱት ጋራ ነውና አስቀድሞ እነዚህ አሜሪካውያን የሆሊውድ አክተሮች የሚገኙባት፣ even ትልቁ የፊልም company ሆሊውድ የሚገኝበት ከተማ ነው። ከእሳቱ አስቀድሞ ትውልዱ በእግዚአብሔር ላይ በዚህ መልኩ እየተዘባበቱበት ነበረ።
እግዚአብሔር ላይ ሙድ ስለያዙ የአሜሪካ ሀገር ከተማ ሎስ አንጀለስ እንደተቃጠለች ይመስላል። እቺ ልጅ ኮሜዲያን የሆነችው ኒኪ ግሌዥር በታህሳስ 28 ወይም ከገና አንድ ቀን በፊት የሆሊውድ ጎልደን ግሎብ ሽልማት ፕሮግራም host ያደረገች ምን ቀልድ እንደተናገረች ተመልከቱ።
And the acceptance speeches have been on fire. Who got shouted out the most? God, creator of the universe, zero mentions. And Mario Lopez, host of Access Hollywood, one. All right. No surprise in this godless town.
ይህ ሽልማት ፕሮግራም በቤቨርሊ ሆቴል ውስጥ ነው የተዘጋጀው እና እንደምትመለከቱት እቺ ዓለም አይታ እንደማታውቀው አይነት የእሳት አደጋ ከሆቴሉ አካባቢ እንዳለ ተቃጥሎ ይገኛል። የሆሊውዱ ዋና ዋናው የፊልም ሰሪዎቹ ቤቶች ተቃጥሎ ፈርሶም ይገኛል። የእግዚአብሔር ስም በፍቅር እና በክብር ብቻ መጠቀም ይሻላቸዋል እና ያዋጣቸዋል። እና የተፈጠረ ነገር እጅግ በጣም የሚያሳዝን ነገር ነው።
አዎ፣ በዚህ ከተማ እግዚአብሔር የለም አለች እቺ የምታዩት ሴት። እግዚአብሔር ግን ሀለወቱን መኖሩን በዚህ መልኩ አሳየ። ከተማዋን በእሳት አጋያት። የታላላቆች የሚባሉት በዓለም box office ሰንጠረዥ ላይ አንደኛ የተባሉት፣ በተለያዩ የኦስካር ሽልማት ላይ በመሸለም አንደኛ የተባሉት፣ ምድር አትንካን የሚሉት የፊልም አክተሮች የተንቆጠቆጡ ቤቶቻቸው በሚሊዮን ዶላር ያወጡበት ቤት በአንድ ቀን አመድ ሲሆን
Look at the perfectly intact Virgin Mary statue in there. This whole house is gone.
Be mindful of these electrical lines on the floor. Yeah.
This whole house is gone. We're in the backyard. Besides the brick, a perfectly intact Virgin statue.
Can you give me a picture of that next to it? Like a far picture?
Yeah.
I want to nail it down right there. Look at this.
Like this, like just like Behind it.
What's that? Whew.
እልል በሉ እስኪ ኦርቶዶክሳውያን። እመቤታችን ቅድስት ድንግል ማርያም ሞታለች፣ ከዚህ በኋላ ምንም አትሰራም አታማልድም ለሚሉ አድርሱላቸው። ዓለምን ጉድ ያስባለ ተአምር በሎስ አንጀለስ በዚህ በሰደድ እሳት ምክንያት ተከሰተ። እንዴት ካላችሁኝ አንድ ቤት ብቻ ጭስም ሳይነካው ነፃ ወጣ። አባወራውም ልጆቼን፣ ሀብት ንብረቴን፣ ሕይወቴን እመቤታችን ቅድስት ድንግል ማርያም በአማላጅነቷ አተረፈችልኝ፣ ከልጇ ጋር ሆና ታደገችኝ አለ። እንግዲህ ጋዜጠኛዋ እንኳን ሳትቀር በጣም ተደነቀች። እግዚአብሔር በሚያውቀው ምንድን ነው የሆነው ካላችሁ የእመቤታችን የቅድስት ድንግል ማርያምና የልጇ የወዳጇ ኢየሱስ ክርስቶስ ስዕል በሐውልት መልኩ ከዛ ቤት ፊት ለፊት ላይ ነበረ። እንግዲህ ያ እሳት ጎረቤቶቹን ከኋላም ከፊትም ያለውን በሙሉ ሲያወድም የእሱ መኪናው እዛ ጋር ቆሞ እንኳን በመኪናው ስር እሳቱ አለፈ፣ ምንም ሳይሆን ማለት ነው። አቤት እመቤታችን ቅድስት ድንግል ማርያም! እስኪ ስሙት።
Burning a little bit in the back. This is his home here on Lincoln, not touched. And I think what's so incredible about it, look, he has his Jesus and his Virgin Mary out here, possibly what protected his home here. I mean, Jose, your home not touched, but your neighbors completely gone. You're sitting here just looking at them. What are you thinking?
Oh, I don't know, but it was terrible.
Terrible. So you, Jose, you actually helped try to save your neighbors' homes. Tell me about that.
I saved my house.
እሳትን እሳት እንዴት ያቃጥለዋል? አያቃጥለውም። ክብር ለድንግል ማርያም ይሁን። እስቲ ሁላችሁም ክብር ለድንግል ማርያም እያላችሁ comment ኡን አጥለቅልቁ።
ክብር ለድንግል ማርያም ልጅ መድኃኒታችን ለኢየሱስ ክርስቶስ ይሁን። እንኳን ለዚህ ቀን አበቃችሁ እላለሁ። እንግዲህ ዛሬ አንድ ቃል መናገር የምፈልገው ደስታዬ በጣም ታላቅ ስለሆነ የጠፋው በግ ተገኝቷል። አሁን እዚህ ጋር ቁጭ ብዬ አንድ ነገር አስተውል ነበረ። በዚህ በስተቀኝ በኩል እዛች ዛፍ ስር ሆኜ ብዙ ጊዜ እዚህ በሚደረገው ዝማሬ እያነባው ልዑል እግዚአብሔርን አመሰግን ነበረ። ነገር ግን በመሃል ስለ ቤተ ክርስቲያን ጠለቅ ያለ እውቀት ስላልነበረኝ ወጥቼ ብዙ ዘመን በፕሮቴስታንት ቤተ ክርስቲያን ሳገለግል ነበር። ዛሬ ግን ቸሩ መድኃኔዓለም ራርቶልኝ ስጋዬ ከነፍሴ ሳይለይ ለብዙ ዘመን በምድረ በዳ ላይ እጠይቀው ነበር። በጽድቅ በቅድስና እያገለገልኩ አሁን ለኔ የሚሆን ምን ካሳ አለ ብዬ ብዙ ጊዜ ደጋግሜ በቤቴ እያለቀስኩ እለምነው ነበረ። ዛሬ ግን በአደባባይ እንደገና ኦርቶዶክሳዊ አድርጎ ታላቅ መልስን መድኃኔዓለም ክርስቶስ ሰጥቶኛል። እግዚአብሔር የሰው ልጅ ልካስጣለ የመጨረሻ ስጦታ ኦርቶዶክሳዊ እንደሚያደርግ እኔ በሙሉ ቃል መናገር እችላለሁ። ስለዚህ ብዙ ቪዲዮዎችን እየሰራው ቅድስትና ክብርት የሆነችውን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ብዙ ጊዜ ለተናገርኩት ንግግርና ለተሳደብኩት ስድብ ዝቅ ብዬ እችን ታላቅ ቤተክርስቲያን በዚህ ሕዝብ መካከል ይቅርታ እጠይቃለሁ።
በመጨረሻም እንግዲህ ይህ ፓስተር በአዋሳ ጎዳናዎች ላይ ባልገባው መልኩ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ መንገዱ ይሄ ነው እያለ ትውልዱን የሚያደነጋግር፣ ትውልዱን ወደ ጥፋት መንገድ የሚወስድ የፕሮቴስታንት አገልጋይ ነበረ። እግዚአብሔር ሲገልጥለት የቤተ ክርስቲያን ድምፅ የመንፈስ ቅዱስ መገለጥ በሱ ላይ ሲሆን ይሄ ሰው አይ ወደ እናት ቤተ ክርስቲያኔ ተመልሻለሁ፣ ከዚህ በኋላ በብርሃኑ እመላለሳለሁ አለ። ቤተ ክርስቲያንም ተቀበለችው። እሱም በአውደ ምሕረት ላይ ወጥቶ በዚህ መልኩ መሰከረ። እግዚአብሔር የተመሰገነ ይሁን። በእውነት ወንድማችን ወደ ብርሃኑ ስለመጣ እንኳን ደህና መጣ። ሌሎችም ወደዚህ አማናዊ ብርሃን፣ ወደዚህ እውነተኛ ወንጌል፣ ወደዚህ እውነተኛ ሃይማኖት እንዲመጡ ኑ በብርሃኑ ተመለሱ ተመላለሱ የሚለው የ21ኛው መቶ ክፍለ ዘመን የቅድስት ቤተ ክርስቲያን አዋጅ ነው። ሁሉም በብርሃኑ እንዲመላለስ፣ ብዙ ያልገባው እንዲገባው፣ ያልተገለጠለት እንዲገለጥለት፣ ክርስቶስ በሚመለክበት፣ ክርስቶስ በሚታመንበት በአማናዊቷ በኢየሱስ ክርስቶስ ቤተ ክርስቲያን ሁሉም የሚሰብሰብ መልእክታችን ነው። Like፣ subscribe፣ share እያደረጋችሁ የማርያም ልጆች ማህበርተኛ እንድትሆኑ በእግዚአብሔር
ኑ በብርሃኑ ተመላለሱ ብላችሁ ጻፉ፣ እስቲ ጻፉ፣ ጻፉ።